ሁለት ዘገባዎች ይኖሩናል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለይፋዊ የስራ ጉብኝት ዛሬ ከሰዓት አዲስ አበባ ገብተዋል። የፕሬዚዳንቱን ጉብኝት በተመለከተ ከአንድምታው ጋር አያይዛ የፓሪሷ ወኪላችን ሃይማኖት ጥሩነህ ተከታዩን ዘገባ ልካልናለች።
ዛሬ ማለዳም ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ጋር በሁለቱ ሀገራት የትብብር ስምምነትና በበርካታ ወቅታዊ ቀጠናዊ ጉዳዮች ላይ በጋራ መምከራቸውም ታውቋል። ፕሬዝደንት ማክሮ ጉዟቸውን በመቀጠልም ዛሬ ከሰዓት በኋላ አዲስ አበባ ገብተዋል። በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጋባዥነትም በአድዋ ጦርነት መታሰቢያ ሐውልት በሚደረግ ስነስርዓት ላይም ፕሬዝደንት ማክሮ እንደሚታደሙም ለማወቅ ተችሏል። በዋነኝነትም ፕሬዝደንት ማክሮ በቅርቡ እድሳቱ ተጠናቆ በዛሬው ዕለት በይፋ እንደሚመረቅ በሚጠበቀው የኢዮቤልዩ ብሔራዊ ቤተ መንግስትና የአውቶሞቢል ሙዚየም የመክፈቻ ስነ ስርዓት ላይ የሚገኙ ይሆናል። ፕሬዝደንት ማክሮም ከ5 ዓመት በኋላ ለመጀመሪያ ጊዜ በሆነው የአዲስ አበባ ጉብኝታቸው ዋነኛ ዓላማም በዚሁ ቤተ መንግስት የምርቃት ስነ ስርዓት ላይ መገኘት መሆኑን ለዲደብሊው የገለጹት የፈረንሳይ ዲፕሎማቲክ ምንጫችን፣ ይህ በዋነኝነት ፈረንሳይ ለዚህ ቤተ መንግስት እድሳት በፈረንሳይ የልማት ኤጀንሲ በምህጻረ ቃሉ AFD ወደ 25 ሚሊዮን ዩሮ የወጣበትና እንደ ዝነኞቹ የፈረንሳይ የቨርሳይ ቤተ መንግስትና የፓሪሱ አርት ሙዚየም ከመሳሰሉ ተቋማት የመጡ ባለሙያዎች ያሳተፈው የኢዮቤልዩ ቤተ መንግስት እድሳት በቀጣይ ወደ ሙዚየምነት በመቀየር ለሕዝብ ክፍት በማድረግ ከፍተኛ የቱሪስት መስህብ ለማድረግ ፈረንሳይ ከፍተኛ ተሞክሯንና ድጋፏን ያካፈለችበት መሆኑን ፈረንሳዊው ዲፕሎማት ምንጫችን ገልጸዋል። ፕሬዚደንት ማክሮ በአዲስ አበባ በሳምንቱ መጨረሻ በሚኖራቸው ቆይታም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው እንደሚመክሩ ሲጠበቅ፣ በሁለቱ ሀገራት መካከል ግን አዲስ የትብብር ስምምነት ለማድረግ ለጊዜው የተያዘ እቅድ አለመኖሩም ታውቋል። ይህ በእንዲህ እንዳለ ሀገራት ወታደራዊ ሰፈሮቻቸውን ለመመስረት ከፍተኛ ሽሚያ ውስጥ መግባታቸውን ተከትሎ ለቀጠናው ሌላ ፖለቲካዊ ትኩሳትም እያስከተለበት ይገኛል። በመሆኑም ቀደም ሲል በምስራቅ አፍሪካ ነባር ወታደራዊ ይዞታ የነበራትና በኋላ ላይ እየተዳከመ የመጣ የሚመስለው የፈረንሳይ በምስራቅ አፍሪካ መገኘት አሁን ላይ ትኩረቷን ወደ ምስራቅ አፍሪካ ለመመለስና ዲፕሎማሲያዊ ግንኙነቷንም ለማጠናከር የፕሬዝዳንት ማክሮ ጉብኝት በርካታ ፋይዳዎች ሊኖሩት እንደሚችል የሚገልጹት በፓሪስ ኢፓግ የተሰኘው ከፍተኛ የትምህርት ተቋም የጂኦ ፖለቲካል መምህርና የዓለም አቀፍ ልማት አማካሪ የሆኑት ፕሮፌሰር ኢማኑኤል ኢጋህ ናቸው።
One of the key objectives of Emmanuel Macron's visit is to make France visible in East Africa.
እኔ እንደማስበው የማክሮ ጉብኝት ቁልፉ ዓላማ የፈረንሳይን መገኘት ማሳየት ነው።
At a time when its presence in other parts of Africa is being challenged, particularly the Sahel countries, which were former colonies of France, and we do have a situation now
አሁን ላይ በሌሎች አፍሪካ ሀገራት እየተፈታተናት ያለበትን፣ በተለይ ደግሞ የሳህል ሀገሮችና የቀድሞ የፈረንሳይ ቅኝ ግዛት ከነበሩት ሀገራት እየደረሰባት ያለው ግፊት ማክሮ ወደ ሌሎች የአፍሪካ ክፍሎች ለማየት እየሞከሩ እንደሆነ ያስረዳል። ጅቡቲም የተለያዩ ሀያላን ኃይሎች ከፍተኛ ፉክክርን ለማድረግ እየሳበች የምትገኝ ሀገር ሆናለች።
long-standing relationships with some of the countries in East Africa, like Djibouti and Ethiopia, to reposition French diplomacy in
በመሆኑም ማክሮ ፈረንሳይ በምስራቅ አፍሪካ እንድትታይ ለማድረግና እንደ ጅቡቲና ኢትዮጵያ ካሉ ነባር ሀገራት ጋር የነበረውን ግንኙነት ለማጠናከር የፈረንሳይን ዲፕሎማሲያዊ ግንኙነትም ሊጠቀሙበት እንደሚችሉ ይሄ ጉብኝታቸው ይጠቁማል። በጅቡቲና በኢትዮጵያ መካከል አሁን ላይ ያለው ግንኙነትን በተመለከተም ሁለቱ ሀገራት ቀደም ሲል ከፈረንሳይ ጋር ባላቸው ታሪካዊና ፖለቲካዊ ግንኙነት ጋር በተያያዘም የፕሬዝዳንት ማክሮ የአካባቢው ጉብኝት ይዞት የሚመጣው መልካም ዲፕሎማሲያዊ መፍትሄም ሊኖር እንደሚችል ፕሮፌሰር ኢማኑኤል ጨምረው ተናግረዋል።
ተከታዩ ዘገባችን ከአትላንታ ጆርጂያ አሜሪካ ነው የደረሰን። ኢትዮጵያ አንድ የጋራ መግባቢያ ቋንቋ እንዳይኖራት ያደርጋል ያሉትን የትምህርት ሕግ እንዳይጸድቅ የኢትዮጵያውያን ባለሙያ ድርጅቶች ጥሪ አቅርበዋል። ተቀማጭነታቸውን በአሜሪካ ያደረጉ የኢትዮጵያውያን ባለሙያዎች ድርጅቶች ለኢትዮጵያ ሕዝብ ተወካዮች ምክር ቤት ባቀረቡት ማመልከቻ የኢትዮጵያ የትምህርት ፖሊሲ የሀገርን ጥቅምና አንድነትን አማክሎ መተግበር ይኖርበታል ብለዋል።
ማመልከቻውን ያጸደቁት የኢትዮጵያ የባለሙያዎች ድርጅቶች ኢትዮጵያዊነት፣ People to People፣ Global የ Ethiopian Initiative፣ በዲያስፖራ የተቋቋመው የኢትዮጵያን ማህበርና ኢትዮጵያን አድን ፎረም ናቸው።
ድርጅቶቹ ጥቅምት 19 ቀን 2017 ዓ.ም ለዘመናት የኢትዮጵያ መንግስት የስራ ቋንቋ የሆነውንና አሁን ባለው ህገ መንግስት የኢትዮጵያ መንግስት የስራ ቋንቋ የሆነውን አማርኛን ከሀገራዊ መግባቢያነት እንዲወጣ ክፍተት የሚፈጥር አንቀጽ ያለበት ረቂቅ የትምህርት ህግ ለኢትዮጵያ ሕዝብ ተወካዮች ምክር ቤት ለውይይት መቅረቡን አመልክተዋል። የትምህርት አስተዳደርና ምርምር ባለሙያ የሆኑት ዶክተር አዳነ ገበያው ኢትዮጵያዊነት በተባለው ድርጅት ውስጥ የሚሳተፉ ሲሆን ጉዳዩን በትኩረት እንደሚከታተሉት በሰጡት አስተያየት ገልጸዋል።
እንግዲህ አሁን የምናወራው ስለ መማሪያ ቋንቋ ሳይሆን አንድ የትምህርት አይነት ስለሚሰጠው ነው። እና በኢህአዴግ ከመጣ በኋላ ብዙ ብሔር ብሔረሰቦች በአፍ መፍቻ ቋንቋቸው ይማራሉ። ያ ተገቢ ነገር ነው። በቂ ዝግጅት እስከተደረገበት ድረስ፣ በቂ ስልጠና፣ በቂ መጽሐፍት እስከተዘጋጁ ወይም ደጋፊ መጽሐፍት እስካሉ ድረስ በአፍ መፍቻ ቋንቋቸው ቢማሩ ጥሩ ነው። ግን እንደ አንድ የትምህርት አይነት አማርኛን ሊማሩ ይገባል። ምክንያቱም ከቦታ ቦታ ሲንቀሳቀሱ፣ ወደ ፌዴራል መንግስቱ መጥተው ስራ ቢሰሩ፣ ፓርላማ ቢገቡ፣ አጠቃላይ ኢትዮጵያ ውስጥ ሲንቀሳቀሱ የሚጠቀሙበት አንድ የኢትዮጵያ ሀገራዊ ቋንቋ ያስፈልጋል።
ከመስከረም 2015 ዓ.ም ጀምሮ በስራ ላይ የዋለው ይኸው የትምህርትና የስልጠና ፖሊሲ ህገ መንግስቱንም ሆነ የኢትዮጵያ የትምህርት ፍኖተ ካርታ ጥናት ምክረ ሀሳብ የሚቃረን እንደሆነ ዶክተር አዳነ ተናግረዋል።
ከጥናቱ ተቃራኒ ነው። ከህገ መንግስቱ ተቃራኒ ነው። ኢትዮጵያኖች ከኖሩበት ባህል፣ ትምህርት ባህል ተቃራኒ ነው። ሀገሪቱን ያያያዛትን ነገር ማንሳት ነው።
የፌዴራል መንግስቱ የስራ ቋንቋ የሆነው አማርኛ ለሀገራዊ መግባቢያነት በሀገሪቱ ትምህርት ቤቶች ሁሉ እንደ አንድ የትምህርት አይነት ከአንደኛ ክፍል ጀምሮ እንዲሰጥ የሚያደርግ ፖሊሲ እንዲወጣ መስራትና መከታተል ከጀመሩ ከ2 ዓመት በላይ እንደሆናቸውም የትምህርት ባለሙያው ገልጸውልናል። የኢትዮጵያ የትምህርት ፖሊሲ በእውቀት ላይ ተመስርቶና የሀገርን ጥቅምና አንድነት አማክሎ መቀረጽና መተግበር እንደሚገባው የባለሙያ ድርጅቶቹ ባቀረቡት ማመልከቻ የተገለጸ ሲሆን ሁሉም ቋንቋዎች እንዲጠናከሩ ምክረ ሀሳቦች ማቅረባቸውንም ዶክተር አዳነ አስረድተዋል።
ሁሉም ቋንቋዎች እንዲጠናከሩ recommendation ሰጥተናል። እኛ እዚህ petition ኑ ላይ በግልጽ አስቀምጠናል። ከተቻለ እንደውም የቋንቋ ጥናት ተቋም ሁሉንም ቋንቋ የሚዳብሩበትን፣ የሚጠናከሩበትን፣ እንደገና ደግሞ through time የሚቀራረቡበት፣ ሳይንስና የቴክኖሎጂ ቋንቋ የሚሆኑበትን ማሳደግ ይችላል። ያ መሰራት ያለበት ነገር ነው።
ስለ ጉዳዩ የትምህርት ሚኒስቴርን አስተያየት ለማካተት ለሕዝብና ዓለም አቀፍ ግንኙነት ክፍሉ ጥያቄዎች ቢያቀርቡም እስካሁን ድረስ ምላሻቸውን ማግኘት አልቻልንም። አገራዊ መግባቢያ ቋንቋን አስመልክቶ ፖሊሲውና ረቂቅ የትምህርት አዋጁ ባሰፈረው ድንጋጌ አንድ ተጨማሪ የሀገር ውስጥ ቋንቋ ከፌዴራል የስራ ቋንቋዎች ማዕከል የተማሪ ወይም የወላጅን ምርጫ ታሳቢ በማድረግ በየደረጃው ባለው የትምህርት መዋቅር ተወስኖ ከ3ኛ እስከ 10ኛ ክፍል ድረስ የሚሰጥ ይሆናል ይላል። የፌዴራል የስራ ቋንቋ እንደ አንድ የትምህርት አይነት እንዲሰጥ ለሚነሳው ጥያቄ ከዚህ ቀደም ከትምህርት ሚኒስቴር በተሰጠ ማብራሪያ ላይ ሚኒስቴር መስሪያ ቤቱ በክልሎች ላይ ጣልቃ በመግባት የሚያስገድደው እንዳልሆነና በራሳቸው የሚወስኑት ጉዳይ እንደሆነ ተመልክቷል።
ወደ ሳምንታዊ የዝግጅቶቻችን ምዕራፍ ተሸጋግረናል። አድማጮቻችን፣ ቀዳሚው የከአድማጮች ማህደር ዝግጅታችን ነው። በተለያዩ የመልእክት መቀበያ አድራሻዎቻችን ማለትም እንደተለመደው ማለት ነው አስቀድሞ ስትልኩ በነበረው የመልእክት መላኪያ አድራሻዎቻችን የደረሱን መልእክቶቻችሁ ናቸው የተሰባሰቡበት።
ጤና ይስጥልኝ ውድ የዚህ ዝግጅት ተሳታፊዎችና ተከታታዮች እንደምንሰነበታችሁ። ስሜ ይቆይ እያሉን አንድ አድማጫችን ከጅማ የሀገር መከላከያ ሰራዊትን ተቀላቅለው የነበሩ ጓደኞቼ ከፊሎቹ መሞታቸውን በራሴ መንገድ ደረስኩበት፣ ከፊሎቹ ደግሞ ደብዛቸውን እንደጠፋ ነው። በመንግስት በኩል እዚህ ደርሷል የሚል ዜና የለም። ቤተሰቦቻቸው ለድርብ ሀዘን ተዳርገዋል። ወይ በህይወት ኖረው አላገኟቸው ወይ ሞተዋል ተብለው ተረድተው እርማቸውን አላወጡ። ያኔ በጭንቀት ቀን ልጄን ለሀገር የሰጠው ሲል የነበረ ወላጅ ዛሬ ወይ ከልጁ አልሆነ ወይ ካሳና ምስጋና አላገኘ አመድ አፋሽ ሆኗል። እረ የሚመለከተው አንድ ነገር ይበለን ይላሉ የጅማው አድማጫችን። አሁን ደግሞ ከጅማ ወደ አዲስ አበባ ነው የምንጓዘው። እዛ የሚገኙት የዘውትር ደንበኛችን ፋሲል መልእክት ነው። እንዴት ናቸው? ሰሞኑን በአንድ የዜና አውታር ኢትዮጵያ ከአፍሪካ በኑሮ ውድነት ምክንያት እጅግ ከባድ የምትባል ሀገር መሆኗን ስሰማ ብዙም አልደነቀኝም። እኔ ምናልባትም ከኑሮ ውድነት አንጻር በወንጀል ብዛት፣ በስራ አጥነት ብዛት ብንለካም ከአፍሪካ ቦታችንን የሚቀማን ያለ አይመስለኝም። ነገርን ነገር ያነሰዋል አይደል? ሰሞኑን ከ2 ወር በኋላ double digit ያደገው ጎፈሬ ጺሜን ለመቆረጥ ወደ አንድ አዲስ ጸጉር ቤት ገባሁ። ቶሎ ቶሎ ማስቆረጡ ዋጋው የሚቀመስ ስላልሆነ እረስቸው ነበረ።
የድሮ ደንበኛዬ ጋር ያልሄድኩት ሲያቀብጠኝ በደህናው ቀን ዳጎስ ያለ tip ስላስለመድኩት አሁን እሷን ለማትረፍ በማሰብ ነበር። እናም ለውበት ባለሙያው ጺሜን ብቻ እንዲያስተካክል አሳስቤ ስራውን ጀመረ። ባለሙያው በብዙ መንገድ ሊያጫውተኝ ቢሞክርም tip ሊያስለቅቀኝ እንደሆነ ስለገባኝ ለጥያቄው አጠር አጠር ያለ መልስ እየሰጠው ሳስቸግረው ሌላ ዘዴ ቀየሰ። ጸጉሬን ሳልፈቅድለት ከጺሜ style ጋር ለማመሳሰል በሚል ሰበብ ቀስ እያለ ቅርጽ ማውጣት ጀምሮ መሰስ እያለ ወደ መሀሉ ገባበት። ከዛማ ምን ይጠየቃል? የሚረጩና የሚቀባቡ የቅባት አይነቶች እንዲሁም በአልኮልና በውሃ አሸበረቀኝ። በመጨረሻም በውስጤ ምን አይነት የውበት ባለሙያ አገኘሁኝ እያልኩኝ ተደንቄ ሂሳብ ልከፍል ስሄድ ሂሳቡ ተቆልሎ በጸጉርና ጺም እንድከፍል ተገደድኩ። እናም በዚች አዲስ ብልጠት ያውም በተጋነነ ዋጋ መደቆሴ እጅጉን ባዝንም ለካስኛ ወጪ ለመቆጠብ ስናስብ በዚያው ጥግ ደግሞ አንዳንድ ነጋዴዎች ገበያቸውን በዋጋ ጭማሪ እንዲሁም ብልጠት በተሞላበት ማወናበድ መጨመር የሚፈልግ አካል መኖሩን ለካ መርሳት አልነበረብኝም። ታዲያ ይህንን ብልጣብልጥ ዘዴ ችግር ብልሃትን ይወልዳል እንበለው ወይስ ችግር ያመጣው ማወናበድ ሲሉ ፋሲል ይጠይቃሉ። ሌሎቻችሁስ ተመሳሳይ ነገር ገጥሟችሁ ከሆነ ጻፉልን። ቀጥለን ደግሞ ከአንድ ከባድ መኪና አሽከርካሪ ወደ ደረሰን መልእክት እናልፋለን። ሰላም ሰላም፣ የህዝብ ድምፅና አይን ለሆናችሁ DW ዎች፣ በስራዬ የከባድ መኪና አሽከርካሪ ነኝ። በመሆኑም ከወደብ ወደ ተለያዩ ክልሎች የተለያዩ ነገሮችን ከወደብ ጭነን በምንንቀሳቀስበት ወቅት በኮቲ ክፍያና በመታገት፣ በመገደል፣ በመዘረፍ ችግር እየተሰቃየን እንገኛለን። በዚህም ሰሚ ማግኘትና ሊቀርፍልን የቻለ የሚሰማን አጥተን በስጋት ውስጥ እንገኛለን። እባካችሁ ለዚህ ለሀገር ባለውለታው ሾፌር ድምፅ ሁኑና ለሚመለከተው የመንግስት አካል ድምፃችንን አሰሙልን። ሰላም ለሀገራችን፣ ሰላም ለእናንተ። አመሰግናለሁ ብለዋል። ይኸው አድማጫችን መልእክትዎን አየር ላይ ያውለናል። ሰላም ሰላም ውድ አዘጋጆች ሲሉ የጀመሩ ደግሞ ጥቁር አሚን ናቸው ከደሴ። ከአባይ ግድብ ጅማሮ እስካሁን ድረስ የግድቡ ሁኔታ እንደ እግር እሳት ለሚፈጃት ግብጽ የኢትዮጵያና ሶማሊያ ቴክኒካዊ ውይይት ለማድረግ መስማማታቸው አይደለም ግብፅን ኢትዮጵያዊ ሆነው ኢትዮጵያ የምትባል ሀገር እንደነሱ ክፉ ምኞት ሀገሪቱ ፈራርሳ ማየትን በጉጉት ለሚጠባበቁት ሁሉ ያላሰቡትና ድንገተኛ መርዶ ነው። አይዟችሁ ቢመራችሁም ዋጡት። ሶማሊያ ብልጥ አገር ነች። ብልጥ ናት ያስባለኝ በተደጋጋሚ በግብጽ ጋላቢነት ተቆስቁሳ ወደ ተሳሳተ አመለካከት ገብታ የነበረችው ሶማሊያ ያለ ኢትዮጵያ እንደማይሆንላት ቆም ብላ በማሰቧ ስምምነቱን መቀበሏ መሪዋም ሆነ የሶማሊያ መንግስት ታላቅነታቸውን የሚያሳይ ነው። የሶማሊያ ከኢትዮጵያ ጋር ሰላም መፍጠር ለቀጠናው ሰላም ብቻ ሳይሆን የህዳሴ ግድቡን ማለቅ ተከትሎ ሶማሊያን ከኃይል ምንጩ ተጠቃሚ ሊያደርጋት ይችላል ሲሉ ጥቁር አሚን ይቀጥላሉ። በቀጣይ ኢትዮጵያ በወደብ ተጠቃሚነቱ ዙሪያ ሊሟሉ የሚገባቸውን የቴክኒክ ስምምነትን ተከትሎ ስምምነቱ መጨረሻው አምሮ ለኢትዮጵያም ሆነ በሶማሊያ መካከል ተጋርጦ የነበረውን ግጭት የሚቀርፍና እፎይ የሚያሰኝ ስምምነት ነው ለማለት እደፍራለሁ። በዚህ ላይ የቱርክ ፕሬዚዳንት ኤርዶጋን ሁለቱን ሀገራት ለማስማማት ላደረጉት ጥረት ሁሉ ክብር ይገባቸዋል እያልኩኝ ይህንን ስምምነት ተከትሎ ሌሎች የኛ አጎራባች ሀገሮችም የዚህ አይነቱን የአብሮነትና የመልካም ጎረቤትነታቸውን የሚያሳይ ስምምነት ላይ እነሱም ሶማሊያን ተከትለው ወደ ሰላም ይመጣሉ የሚል ፍላጎቴንም ጭምር ለመግለጽ ነው። በመጨረሻም ሀገሬ ኢትዮጵያ ሁሌም እወድሻለሁ፣ ሀገሬ ሁሌም ሰላምሽ ይብዛልኝ፣ አመሰግናለሁ ብሏል የደሴው ደንበኛችን ጥቁር አሚን። እዛም መቶ አለቃው ቤታሪኩን አግኝተናል። እሳቸውም ፈጀን ወይ ተቃጠልን ይላሉ። የሰው ልጅ በምድር ላይ መኖር ከጀመረበት ጊዜ አንስቶ የጉልበት ዋጋ የሚያስከፍሉት ስራዎችን በሳይንስና ቴክኖሎጂ እየታገዘ ቀለል ለማድረግ ብዙ ርቀትን ተጉዟል። ይሁንና በሳይንስና ቴክኖሎጂው ዙሪያ የተጋረጡ አስተሳሰቦች ለእድገቱም ዛሬም ድረስ ፈተና እንደሆኑ ዘልቀዋል። ለሳይንስና ቴክኖሎጂ ፊታቸውን አዙረው የሚዳክሩ ለእድገቱ መሰናክሎች ናቸው። በዚህ ደግሞ የእኛይቱ ኢትዮጵያ በእጅጉ ተጎድታለች። የቀደምት አባቶቻችን ታሪክ እንደሚያስረዳን ሀገርን እንደ ሀገር ከማስቀጠል ጎን ለጎን ዘርፈ ብዙ ስራዎችን ለዓለም ሕዝብ አበርክተዋል። በስነ ህንፃውና በግብርናው ዘርፍ አክሱማውያን ከዛሬ 2000 ዓመታት በፊት የሰሩት ስራ ዛሬም ድረስ አሻራው ጥፋ ቢሉት አልጠፋም።
የሚያሳዝነው ነገር አባቶቻችን ከ2000 ዓመታት በፊት ከቆሙበት ንቅንቅ አለማለታችን ነው። አክሱማውያን ከዛሬ 2000 ዓመታት በፊት በበሬ ያርሳሉ፣ በእጃቸው ይቆፍራሉ፣ በእጃቸው ያርማሉ፣ በእጃቸው ያጭዳሉ፣ በአህያ ይጭናሉ። ያለመጫሚያ በባዶ እግራቸው ይሄዳሉ። ማገዶ ከጫካ ለቅመው በጀርባቸው ይሸከማሉ። ዛሬም ድረስ በዚያው አይነት የአኗኗር ዘይቤ ውስጥ ይዳክራሉ። ለ2000 ዓመታት ባለህበት እርገጥ እርግማን እንጂ ሌላ ልለው አልችልም። የጥንት አክሱማውያን ልጆች አባቶቻቸው የነበሩበትን ዓለም እንጂ ዛሬ ዓለም የደረሰችበትን ስልጣኔ ከአንገታቸው ቀና ብለው አላዩትም ለማለት ያስደፍራል። ስልጣኔን የተጠየፉ እስኪመስሉ ድረስ በጦርነት ተጠምደው ዘመኑን የሚዋጁ መሰረተ ልማቶችን ያወድማሉ። ከ3ና 4 ዓመት በፊት በሰሜኑ የሀገራችን ክፍል በተደረገው ጦርነት አክሱም እንዳልነበር ሆናለች። የሚገርመው ነገር ወያኔዎች እኔ ከሞትኩ ሰርዶ አይብቀል አለች የተባለችው እንስሳ አይነት እንደ ባዕዳን ወራሪ የአክሱም ከተማን አይሮፕላን ማረፊያ አወደሙት። አክሱማውያን የዓለም ስልጣኔ ፈርቀዳጅ እንዳልነበሩ ዛሬ ደግሞ ጭራዎች ሆነዋል። በጉዳዩ ዙሪያ ምልከታ ያደረጉ እንደሚናገሩት ከሆነ አክሱምን ወደ ቀደመው ሁኔታዋ ለመመለስ ብዙ ዓመታትን ይፈጅባታል። አሁን ላይ በአክሱም ብቻ ሳይሆን በመላው ሀገራችን የደረሰው ሰብአዊ ቀውስ የሕዝቡን የመኖር ሕልውና ፈትኖታል። ከኑሮ ውድነቱ ጋር ተያይዞ ስርዓት አልበኝነት ስር ሰዷል። የሕዝቡ አገራዊ ስሜት ደቋል። በአንድ አጋጣሚ አዲስ አበባን ከለቀኩ ከ2 ዓመት በኋላ ከሀረር ወደ አዲስ አበባ ተጉዤ ነበር። ከተማዋን ተዘዋውሬ ስመለከት ላይዋ ተብለጭልጮ ውስጧ ከስሏል። የከተማይቱን ነዋሪዎች ይይዙት ይጨብጡት ያጡ ይመስላል። በነገ ምን ይምጣ ይቆዝማሉ። የድሮ ሰፈሮች ለወሬ ነጋሪ የሉም። በዘመቻ እንዲጠፉ የተወሰነባቸው ይመስላል። እንደ ሶዶምና ጎሞራህ ከፈጣሪ ቁጣ የወረደባቸው ይመስላል። ከተማዋን ሳይ አንድ አባባል ትዝ አለኝ። ፍየል ወዲህ ቅዝምዝም ወዲያ የሚለው። የመሰረተ ልማቱ አያስፈልግም ባይባል እንኳን ቅድሚያ የሚሰጠው ግን ዳቦ መሆኑን የከተማዋ ከንቲባ ወይዘሮ አዳነች አቤቤ ለምን ተሰወረባቸው? ለተራበ ሕዝብ መንገድ፣ ፎቅና ውበት ትርጉም ሊሰጡት አይችሉም። እየየም ሲደላ ነውና ቅድሚያ ለዳቦ የዛሬው መልእክቴ ነው ብሏል መቶ አለቃ ውቤ ታሪኩ። ዘራይ የተባሉ አስተያየት ሰጪ፣ ሁሌም የእናንተ ተከታታይ ነኝ። በትግራይ ያለው መሰረተ ልማት መውደሙ ፀሐይ የሞቀው ሀቅ ነው። ወጣቶች ስራ በማጣት እዚህ ስቃይ ከምናይ እያሉ ስደትን መርጠዋል ብለዋል። ሁላችሁንም ተሳታፊዎች፣ ጥቆማ የላካችሁልንም አድማጮች እናመሰግናለን። መልእክቶቻችሁ ደርሰውናል። አጣርተን የተሟላ መረጃ ሲኖረን እንዘግባለን። ጻፉልን፣ ደውሉ።